አድርጌ ነው የማመሰግነው። ሁላችንም እንደዚህ እንድንሰባሰብ፣ ሌሎች በጎ አድራጊዎችም እንደዚህ እንዲሰባሰቡና ይህን በጎ ድርጅትም እንዲደግፉ እንዲያግዙ ያደረገው እሱ ነው እና ያው በመጀመሪያ ምስጋና ለመምህር ያሬድ እንድታቀርቡልኝ እንዴ እጠይቃለሁ። ከዚህ በመቀጠል ያው መምህር ያሬድ ወይም የብርሃን ልጆች በርካታ ስራዎችን እየሰራ ይገኛል። በበዓላት በጣም አቅመ ደካማ ለሆኑ አረጋውያን፣ የጎዳና ሰዎችና እንዲሁም ነዋሪዎችን እያገዘ እየደገፈ ነበር የሚገኘው። ከዛ በተለየ ደግሞ አሁን ለየት ባለ በቋሚነት በጎ ሰዎችን እያስተባበረ የተለያዩ ተቋማትንም ግለሰቦችንም ባለሀብቶችንም መልካም ደጋግ አሳቢዎች ነዋሪዎችንም እያነጋገረ እያሰባሰበ አሁን በቋሚነት እያገዘ እየደገፈ ይገኛል እና በርካታ እናቶችን በርካታ ህጻናትን እያገዘ ይገኛል እና አሁንም እዚህ የተገኘሽ እጥፍ ወርቅ በጣም በሰፊው መግለጽ የምፈልገው ወረዳችን ላይ በጣም ሰፊ ሆኑ እኛ ስንሰራ ስለምናያቸው ማለት ነው። ችግሩ በጣም ሰፊ ነው፣ አንገብጋቢ ነው። ግን ደግሞ ወርደን ስናየው ነው የሚበዛው እና በጣም ችግረኛ የሆኑ የሚበሉት ሁሉ ያጡ የሚለብሱት ያጡ ህጻናቶችም እናቶችም አሉ። ይህን አልጋ ላይ ሆነው አልጋ ቁራኛ ሆነው የሚጦራቸው ያጡ አረጋውያንም አሉ እና እነሱም በዚህ በድርጅቱ አማካኝነት እንዲጎበኙ እንዲታገዙ ያደረገውን እሱን እያመሰገንኩ እናንተም ደግሞ ቅን ልቦና ያላችሁ ሌሎችን ያልተሳተፉትን እንዲሳተፉ በማድረግ ኑሮ ተርፎ አይደለም የሚታገዘው፣ ግን ደግሞ በሀሳብ ማይዟችሁ ማለት አለንም ሰው አለን ሲላቸው ራሱ ደስተኛ ናቸው። ሰው በመብላት ብቻ በመጠጣት ብቻ አይኖርም እና ሰው ከጎን ያለ እንደ ይጠይቀኛል እንደሚልም ለእነሱ ትልቅ ተስፋ ነው እና በዚህ አጋጣሚ እዚህም ስለተገኛችሁ ሌሎች እንደዚህ በጎ አድራጊዎችን ታመጣላችሁ ብለን ተስፋ እናደርጋለን። በርካታ ስራዎችን ደግሞ እየሰራ ነው የሚገኘው እና አሁን በቋሚነት ብዙ ያስቸግሩታል even እሱ ነው ማለት ነው በየጊዜው እሱ ደግሞ ከየትም አያመጣም። እንደዚህ እርስ በርስ መተጋገዝ ካልቻለን ከየትም ስለማይመጣ በተቻለ መጠን እንደዚህ አንድ ሰው ሲሰማ ሌሎችንም እያሰማን እየተነጋገርን በርካታ ስራዎችን መስራት እንችላለን ብዬ አስባለሁ። ከወረዳው ጋር በጋራ ነው የሚሰሩ። በጣም መልካም ልጅ ነው መምህር ያሬድም። ይህንን ስራውን ሁላችንም እያሰፋን እያጎላን በቀጣይ በርካታ ስራዎችን እንድንሰራ እፈልጋለሁኝ እና ይህንን ነው ማለት የምፈልገው። ግን በዋናነት ደግሞ መስራት መቻል ያለብን አሁን የድርጅቱም ዓላማ ሁሌ ሰው ተረጂ እንዲሆን አይደለም፣ የእኛም ጭምር ዓላማ ማለት ነው። አንድ ሰው ካለበት ችግር ወጥቶ ራሱን ችሎ ይህ ሌላ ያልተረዱ ሰዎች ያላወቁ ሰዎችን እንዲረዳም ጭምር ነው እና መጀመሪያ ግንዛቤ ላይ ነው መስራት መቻል ያለብን እና ሁሌ ተረጂ ሁሌ ጠባቂ፣ አንድ ሰው ስንረዳ ሌላ የሚረዳ የሚፈልግ ሳይሆን ከችግሩ ወጥቶ ሌላ ሰው ደግሞ ያልተረዳ ከዛ ከችግሩ እንዲወጣ የማድረግ ስራ ነው እና በዋናነት የሚሰራው። ይህንን ግንዛቤ ላይ ሙሉ መስራት ይጠበቅብናል። የሁላችንም ኃላፊነት ነው እና አሁንም የተሻለ ስራ እየተሰራ ነው። ቀጣይም እናንተን ይዘን የተሻለ ስራ እንደምንሰራ ታላቅ ተስፋ አለኝ ማለት ነው። እጅግ አድርጌ አመሰግናለሁ።